ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሀብቲ ነኝ። እንደምን አላችሁ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ ፓስታ በተፈጨ ስጋ እንግዲህ ለመስራት እነሆ ወደ እናንተ መጥተናል። ሙያ እርስ በራሳችን share እንደራረግ ማለት ነው። በዋነኛነት እንግዲህ ፓስታ፣ ሽንኩርት፣ ነጭ ሽንኩርት፣ የተፈጨ ስጋ እንዲሁም ደግሞ ድስቱን መገልገያ እቃችንን አዘጋጅቻለሁ። መክተፊያ ከነቢላው ሰው እንግዲህ እንዳያችሁት ድስቴን ጥጃለሁ ማለት ነው። ዘይት ሙጅር አደረግኩበት። በመቀጠል ያዘጋጀሁትን እንግዲህ የተፈጨ ስጋ ዘይቱ ጋል ሲልልኝ እጨምራለሁ ማለት ነው። ስጋውና ዘይቱ ከተዋሃደ በኋላ ሽንኩርት እጨምርበታለሁ ማለት ነው። ውድ ቤተሰብ፣ ቅድሚያ ግን አስቀደምኩት ስጋውን። So እንደምትመለከቱት እንግዲህ እያበሰልኩት ይገኛለሁ። ያው ከህፃን ልጅ እስከ አዋቂ ድረስ ሊመገቡት የሚችሉ ምቾት የሚሰጥ ምግብ ነው እየሰራሁት ያለሁት። እናማ እንግዲህ mix mix እያረኩኝ ነው። ስጋውን በደንብ አድርጌ እያበሰልኩ ነው እንደምትመለከቱት ማለት ነው ውድ ቤተሰብ። ያው እንደነገርኳችሁ እንግዲህ የምግብ style ኣችንን ራሳችንን ማለት አሰራራችን የምግብ style ኣችንን እንቀያየር የምንችለው። So በጣም በሚያምር ሁኔታ እንግዲህ ብስል ብሎልኛል ማለት ነው ስጋው። በመቀጠል ከትፌ ያዘጋጀሁት ሽንኩርት አለ፣ እሱን ሙጅር አደርግበታለሁ ማለት ነው። እንደምታዩት ከትፌ ያዘጋጀሁትን ሽንኩርት ጨመርኩት። ከሽንኩርቱ ጋር ደግሞ አንድ ላይ ጥብስ ብሎ እንግዲህ ስጋዬ ትበስላለች ማለት ነው። So በጣም የሚያምር በጣም የሚጣፍጥ የፓስታ አሰራር ነው። ሰዓት ቆጣቢም ነው ደግሞ ማለት ነው። በነገራችን ላይ mix mix አርጌ በደንብ አርጌ ካቀላቀልኩት በኋላ እዚህ ጋር ደግሞ ከጎን ፓስታ መቀቀያ ውሃ ጥጃለሁ ማለት ነው። በነገራችን ላይ ፓስታ ስንቀቅል ውሃ ማነስ የለበትም። እንዲሁም ደግሞ ድስቱ ፓስታ የምንቀቅልበት ድስትም ማነስ የለበትም። Relax ማድረግ አለበት። እንደ ዋናተኛ ፓስታዎቹ ስፍፍ ማለት አለባቸው። አንድ ላይ ጥብቅ የሚል ከሆነ የመቡካት የመያያዝ ባህሪ ይኖረዋል ማለት ነው። ፓስታ ስንቀቅል ትንሽዬ ዘይት ጠብ ብናደርግበት ደግሞ እጅጉን ተመራጭነት አለው። ያ ማለት እርስ በራሱ እንዳይያያዝ ያደርጋል። እንግዲህ ያው ፓስታ ዱቄት ነው። ውሃ ውስጥ ሲገባ ደግሞ የመራስ ባህሪ ስላለው የመጣበቅ ባህሪ ያለው። ስለዚህ ሰፋ ያለ ድስት፣ ተለቅ ያለ፣ በቃ ልክ እንዳልኳችሁ እንደ ዋናተኛ relax ማድረግ አለበት ማለት ነው ፓስታዬ ስትቀቀል። ከዛ በሚያምር ሁኔታ ልክ እንደ ጉዝጓዝ ንስንስ ያለ ፓስታ መቀቀል እንችላለን ማለት ነው። ውድና የተከበራችሁ ቤተሰብ፣ የሀብቲ ቤተሰብ የሆናችሁ የሁል ጊዜ ማበረታታታችሁ አይለየኝ እላለሁ። ነገር ግን እንደው ይሄንን ቪዲዮ በአጋጣሚ የምታዩ ደግሞ ማለት ነው ሀብቲን ቤተሰብ አርጓት፣ support አርጓት፣ subscribe አርጓት፣ like አርጓት፣ እንዲሁም ደግሞ share አርጉላት ማለት ነው ቻናሏን። እናማ እንደምታዩት እንግዲህ ሽንኩርቱን በደንብ አርጌ ሽንኩርትና ስጋው በሚያምር ሁኔታ በስሏል ማለት ነው። እኔም በየደቂቃዎቹ ያው አማስላለሁ። ያው ወጥ ስንሰራም ሆነ ቁሌትም ስናቁላላ ቶሎ ቶሎ ነው ማየት አለብን ድስት ማለት ነው፣ ከስር እንዳይዝብን። ነጭ ሽንኩርት ጨመርኩበት ወጣችንን የሚያጣፍጥልን። ከዛ እንደገና ደግሞ እንትን ምንድን ነው ያደረኩት? የዝንጅብል powder ማለት ነው። የዝንጅብል powder እና እንትን የቀረፋ ዱቄትና የዝንጅብል powder አድርጌበታለሁ። የቀረፋ powder ለስጋ በጣም ጥሩ taste ያደርጋል።
አሪፍ ቅመም ነው። So እነሱን አንድ ላይ አድርጌ እንደዚህ እሽት እያረኩ mix mix እያረኩት እገኛለሁ ማለት ነው ውድ ቤተሰብ። በመቀጠል no በርበሬ የቲማቲም ድልህ እጨምርበታለሁ ማለት ነው። Fresh ኡን ስላልተጠቀምኩኝ ይህንን የቲማቲም ድልህ ጨምሬ mix mix አደርገዋለሁ ማለት ነው። ጥብስ አደርገዋለሁ። እንግዲህ ይህም ፓስታ እንግዲህ ከአዋቂ እስከ ሕፃናቶች ድረስ ሊመገቡት የሚችሉት ምግብ፣ የአረቦችን ምግብ ነው የሰራሁት። አረብ በርበሬ አይወድም። ስለዚህ በቲማቲም ድልህ እንደ አድርጌ ስጎውን እንግዲህ በጣም በሚያምር ሁኔታ ይሄው ጥብስ እሽት እያደረግኩት ይገኛለሁ ማለት ነው። እና ውድ ቤተሰብ አበረታቱኝ፣ አበረታቷት ሀብቲ ቲዩብን ማለት ነው። እንደዚህ አድርገን ከሰራን በኋላ እኔ ሁሌም የምነግራችሁ ነገር ቢኖር ምንድን ነው፣ ምግብ ስንሰራ ከታች ነው፣ በቃ ከቁሌት ነው ልናስተካክል የሚገባው። ቁሌት ላይ ክልስ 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 የምናደርግ ከሆነ ምንም taste የለውም ምግባችን ማለት ነው። So በደንብ አድርገን ቁሌቱን ካስተካከልነውና አሳምረን ከሰራነው ምግባችን የማይጣፍጥበት ምክንያት ምንም የለም ማለት ነው። እና ፓስታዬንም ቀቀልኩኝ ከጎን ማለት ነው። ማጥለያ ላይ አድርጌዋለሁ ፓስታውን። በመቀጠል እንግዲህ ይኸው ስጎም ተሰርቶ አለቀ። ጨው ነስነስ አረኩበት። እንግዲህ mix mix አደርገዋለሁ ማለት ነው። እና ውድና የተከበራችሁ ቤተሰብ ሀብቲ ዩቲዩብን አበረታቷት። Subscribe በማድረግ ሀብቲ ዩቲዩብን አበረታቷት ማለት ነው። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ እያልኩኝ አሁን እንግዲህ ፓስታውንና ስጎውን መቀላቀል ላይ ደርሻለሁ ማለት ነው። ትንሽዬ ከዛ በፊት ግን ትንሽዬ ውሃ አደርግበታለሁኝ። ያ ማለት ምንድን ነው? Fresh ቲማቲም ስላልተጠቀምኩኝ፣ fresh ቲማቲም ብጠቀም fresh ቲማቲም በራሱ ውሃ ስለሚተፋ አልጠቀምም ማለት ነው። ግን ይሄ ያው ሽሮፕ ስለሆነ የተጠቀምኩት ወይንም ድልኩን ቲማቲም ስለሆነ የተጠቀምኩት ትንሽዬ ውሃ አድርጌ እንዲህ በሚያምር ሁኔታ ስጎ ተሰርቶ አልቆ ይሄው mix mix ተደርጎ አልቋል ማለት ነው። በጣም ነው የሚጣፍጠው። ስሩና ተመገቡት፣ ሞክሩት። ለነበረን ጊዜ
እንግዲህ ውድና የተከበራችሁ ቤተሰብ
አመሰግናለሁ። ውድና የተከበራችሁ የሀብቲ ዩቲዩብ ቤተሰብ በሙሉ እና ይህን ይመስላል እንግዲህ የዛሬው ስራዬ። ከእናንተ ጋር የነበረኝ ቆይታም እንግዲህ ይህን ይመስል ነበረ። በቀጣይ በአዳዲስ ቪዲዮዎች እንግዲህ እስከምንገናኝ ድረስ ቸር ሰንብቱልኝ እላለሁ። ሀሳብ አስተያየት ካላችሁ ደግሞ ያው ጻፉልኝ ማለት ነው። ውድ ቤተሰብ bye bye።